አስወጡኝ፣ አስወጡኝ። የሚገርም ነው። እንደዚህ አይነት ብልግና ነው ያለው እኛ ላይ ማለት ነው። አሁን ሁላችንንም ስንት ስንት ባለጌ እንዳለ ልታዩ ይገባል። አሁን ስለዚህ ሰውዬ መነገጃ ነው። በቃ ጀነራል አሳምነው ጽጌ ለእናንተ መነገጃ ነው የሆነው እንጂ በስሙ እየነገዳችሁ ግን ደግሞ ለልጆቹ የማትደርሱ፣ ለቤተሰቦቹ የማትደርሱ ባዶ ከንቱዎች ናችሁ። ያ አልበቃችሁ ብሎ እኔ እዚህ ውስጥ ዘመዱ አለ፣ 5 ሳንቲም ከውጭ ገንዘብ እንዳልደረሰ please የምችል ከሆነ መኖር ፈራው ጻፍ እዚህ ላይ፣ ብችል አስገባሃለሁኝ ካላስወጡኝ። ይሄንን ሳነሳ ያንገበግባችሁና ታስወጡኛላችሁ። ሐቁንን ላለመስማት ማለት ነው። የደረሰ ሳንቲም የለም። እዛው ሀገር ቤት ያሉ ወገኖች እየረዱ ነው ያሉት። Okay፣ ውጭ ግን 5 ሳንቲም የደረሰ የለም። በተወሰኑ ሰዎች የተላከ ብር። Okay፣ ይሄንን ነገር እያለ እናንተ ስለዚህ እንዳታወሩ። አሁን ዮሐንስ ቧያለው ላይ እውነት ጎጠኝነትና በሽተኝነት ካልሆነ በስተቀር የእሱን ፎቶግራፍ አዘቅዝቆ ፎቶ ዘመቻ የሚያዘምተው አይበቃም ወይ? አላስፈላጊ ነገር ከፍለናል፣ ዋጋ ከፍለናል። አራቱም አመራሮች የተበሉብን ሰዓት አላስፈላጊ ጊዜ ነበረ። ለምንድን ነው ይሄንን የማታስቡት? እነዚህ ሰዎች ከሞቱ በኋላ፣ ከተገደሉ በኋላ አማራው ምንድን ነው እያጋጠመው ያለው ብላችሁ ለምንድን ነው ቆም ብላችሁ የማታስቡት? ለምንድን ነው? አላቅም። ጠይቁት እሱን ሄዳችሁ ትዕግስት። ይኸው ዘመዱ አለ እዚህ ላይ። መኖር ፈራሁን መርዳት ለምትፈልጉ ሰዎች የእሱ ዘመድ ነው። የጀነራል አሳምነው ጽጌ ዘመዱ ነው፣ የስጋ ዘመዱ ነው። መርዳት የምትፈልጉ ሰዎች በዚህ ልጅ contact አድርጉና እውነቱንም ትሰማላችሁ። ከዛው እውነት ከሰው ጋር ስላለች ብቻ፣ እውነትን ስለምንናገር ብቻ የሆነ ታፔላ ትጽፍላችሁ ለሰው። እኔ ግን እኔ ነኝ፣ እኔ አማራ ነኝ። ከዛ ወረድ ማለል ሴት ነኝ። ሌቦቹን ደግሞ እያሳደድኩኝ ያጋልጣችኋለሁ። ይሄ ነው ስራዬ። በቃ በስሙ ለምትነግዱ ሰዎች ገብቷችኋል። በስሙ አሁን ጠላት ካልሆነ በስተቀር፣ እስኪ ንገሩኝ፣ ጠላት ካልሆነ በስተቀር በዮሐንስ ቧያለው ላይ ዘመቻ የሚዘምት አለ ወይ? ጤነኛ አእምሮ ያለው አማራ እሱ በተናገረ ማግስት ሮጣችሁ ሄዳችሁ ፎቶ ዘቀዘቃችሁ። እናንተ ግን ተከታዮቹ የምታሳዝኑኝ እነዚህ አራቱ አንድ ጊዜ ዓላማ ተሰጥቷቸው የመጡ ሰዎች ናቸው። በአማርኛ የሚናገሩ፣ አማራ ነን የሚሉ፣ ከኔ በላይ ላሳር የሚሉ መጥተው ግን የሚሰሩት ስራ አማራውን ከሌላው ብሔር ብሔረሰብ ጋር የሚያባላ፣ አማራው ከሌላው ብሔር ብሔረሰብ ጋር አብሮ እንዳይኖር የሚያደርግ፣ አማራ ደብሎ ተብሎ ሲመጡ እናምባቸውን በስም list እያወጣ ይናገር የነበረ፣ አምባቸውን ቀንጥሱት፣ ምግባሩን ቀንጥሱት፣ ይሄንን ግደሉት፣ መፈንቅለ መንግስት አድርጉ፣ ይሄን ነበር የሚናገረው። መለስ ብላችሁ ተመልከቱ። መለስ ብላችሁ እዩት ቪዲዮ፣ የአራቱንም ቪዲዮ። አሁን ደግሞ የነዛ ደም አልበቃችሁ ብሎ መጣችሁ ደግሞ ወደዚህ ሌላ አዲስ ደም ጠማችሁና መጣችሁ ደግሞ እናንተ አውሬዎች መጣችሁ። የእነ አምባቸው፣ የነ ጀኔራል አሳምነው ጽጌ፣ የነ ምግባሩ ደም አልበቃችኋልና ሌላ አዲስ ደም ለመጠጣት ደግሞ መጣችሁ፣ አኮብኩባችኋል። ይሄን ነገር ልንቃወመው ይገባል። ስለናበረ አደባባይ ላይ ወጥተው አሳደን ገደልን ስላሉት መናገር ያቃታቸው አሁን ስለ አማራ ጥቅም ለሚናገሩት እነሱ ላይ ዘመቻ። እናንተ በአማርኛ የምትናገሩ ባንዳዎች ናችሁ፣ አማራ አይደላችሁም። እውነቴን ነው የምነግራችሁ፣ ግልጹን ነው የምነግራችሁ። የምትቀበሉ ተቀበሉ። እኔ እውነቱን እናገራለሁኝ። ከአብይ መንግስት ጀምሮ ገና ሲመጡ ተደመርን ሲሉ ውሸት፣ ይሄ ሰውዬ ባለጌ ነው፣ እያጭበረበረ ነው። እውነትን ይዤ ስለተቀመጥኩኝ አዳሜ እንደገና ተገልብጠሽ አሁን ዘመቻው እሱ ላይ ነው። ተደምረናል፣ ዘረኝነት ምን ያደርጋል እያላችሁ ነበር አፋችሁን ስትከፍቱ የነበር፣ ስትቀደዱ የነበር አይደለ? እኔ ከምናገራት ዝንፍ አልልም፣ አልልም። ተግባብተናል። አልልም። እኔ የሚታወቀኝን ይታወቀኛል። ጠንቋይ አይደለሁም።
ጠንቋይ አልቀልብም፣ ግን የማይረባውን ሰው አውቀዋለሁ፣ እነግራችኋለሁኝ። በቲፎዞ ዘመቻ አዘምታችሁ ስም ልታስጠፉ ሁሉ ትችላላችሁ። ከእውነት ጋር ስለቆምኩ ደግሞ እኔ እውነትን ይዤ ስለሚሄድ ደግሞ እግዚአብሔርን ይዤ ከጎኔ አሸንፋችኋለሁ ሁላችሁንም፣ ዘመቻ የምዘምቱትንም ማለት ነው። በእኔ ላይ ወገኔን ከዚህ በኋላ በማምታታት አትበሉትም፣ ደሙን አትጠጡትም። ይበቃችኋል። እኛ የእናንተን ሴራ ሳናቀው በጎጥ ከረጢት ውስጥ ገብታችሁ እከሌ ይገደል፣ እከሌ ይገደል፣ እከሌ ይገደል፣ አዎ ብለን ተነስተን እኛም አብረን ይውጡ፣ ይወገዱ፣ ይውረዱ አልን። ከተገደሉ በኋላስ? ከተገደሉ በኋላስ ምን አመጣችሁ? አሁን ደግሞ ሌላ ደም ጠማችሁና መጣችሁ። ይሄን ማነው ስሙ? ዳይ ይሄ ማን ነው? የፖሊስ ኮሚሽነሩ ትናንትና አሁን ፎቶግራፍ ላውጣ ወይ ብዬ ስል ስላለባችሁ ብቻ ኧረ ተይ አንቺ ልጅ፣ ኧረ ተይ እንደዚህ፣ ኧረ ተይ እንደዚህ፣ ገና ታብዳላችሁ። እግዚአብሔርን አሳብዳችኋለሁ። ገና የህዝቤን ደም እየጠጣችሁ የምትኖሩበት ጊዜ ያበቃል፣ ይቆማል። በዚህ የኔ ኃይሌ ፈጣሪዬ ነው፣ ነግሬያችኋለሁ። እናንተ በ group ተደራጅታችሁ 300,000 ብር ቅድስት ገንዘብ ከፍላ 300 ቦታ ይቁረጣችሁ መድኃኔዓለም። ይህ ነግራችኋለሁ። እናንተ አውሬዎች፣ ከእናንተ ጋር ቆሜ ይገደል ይበጠስ ይቆረጥ ብዬ ስላላልኩኝ፣ ከእናንተ ጋር ቆሜ አንደኛውን አካባቢ ስላልመታው አላረገውም። ለእውነት ነው የምቆመው እኔ። ተግባብተናል። ለእውነት ገብቷችኋል። ህዝቤን ግን እያምታታችሁ ከዚህ በኋላ ደሙን አትጠጡትም። አራቱን አመራሮች ባንዴ ጠጣችኋቸዋል ደማቸውን። በቃችሁ፣ በቃችሁ ልትባሉ ይገባል። ይበቃል። አሁን ደግሞ ይሄ ተናገረ ብላችሁ ዘቅዝቃችሁ ፎቶግራፍ፣ ጀግንነታችሁ ይሄ ነው። ፎቶ ዘቅዝቆ የሰው ስም ማጥፋት፣ ያ የፈረደበት ጀኔራል አሳምነው አለ። ለአባቴ ለጀኔራል አሳምነው ጽጌ ያልሆነ እሱ ታሪክ ሰርቶ አልፏል። አማራነትን አስተጋብቶ አልፏል። እስኪ ልብ ካለሽ እያንዳንድሽ አንቺ የወንድ ወይዘሮ ሁሉ ፎቶ እየዘቀዘቅሽ ከምትለፈልፊ እስኪ ሂጂና እርጂ፣ እናቱን እርጂ። ወንድሙ ይሙት ይዳን አይታወቅም። የጀነራል አሳምነው ጽጌ ወንድም ይሙት ይዳን አይታወቅም። ልጆቹ ትምህርት አቁመዋል ስለሌላቸው ገንዘብ። እነሱን ሄዳችሁ አይታችኋል? አላያችሁም? አዳሜ በፌስቡክ ትገቢና ግን ቅንደሽ አለ፣ ይሄ አለ፣ ይሄ አለ እያላችሁ ገንዘብ እየላካችሁ የበላችኋቸው ወገኖቻችን ይበቃል። በቃ ልትባሉ ይገባል። ይበቃችኋል። አስፈላጊ ከሆነ ቀጣይ ስማችሁን ሁሉ እየዘረገፍኩኝ አሳያችኋለሁ። በአማራ ትግል ላይ እጃችሁን አንስታችሁ ከዚህ በኋላ እከሌ ይገደል፣ እከሌ እንደዚህ ይደረግ፣ እከሌ እነግርሻለሁ። እያንዳንድሽን ስራሽን ስራሽን እነግርሻለሁ። እግዚአብሔርን ዝም አልላችሁም ከዚህ በኋላ። እንዴ አሁን ደግሞ ቧያለው፣ ዮሐንስ ቧያለው ምን አደረጋችሁ? ምን ሰራ ይሄ ሰውዬ? ላስታ ላይ የተናገረው ሊያናድ የሚችለው ጠላቶቻችን፣ ወራሪዎቻችን እንጂ እንዴት አማራውን ያናደዋል? እናንተ ግሬሳዎች ከታች ሆናችሁ comment የምታደርጓቸው ደግሞ እናንተ አይዟችሁ ጀግኖቻችን ምናምናችን እያላችሁ የምታበረታቷቸው እናንተም የዚህ ደም ተካፋዮች ናችሁ። ቆም ብላችሁ ልታስቡ ይገባል። Somebody የሆነ አካባቢ ስለተወለደ እኔ ምናልባት ጎንደር ወይ ደግሞ ጎጃም ወይ ደግሞ ሸዋ ወይ ደግሞ ወሎ ተወልጄ እኔንን ለማበረታታት የህዝባችን ደም አታስጠጡ፣ ይብቃ፣ ይበቃል። እታችሁ ናችሁ እየጻፋችሁ አይዟችሁ፣ አይዟችሁ፣ በርቱ እያላችሁ ትጽፋላችሁ። የስም ዝርዝር እያወጣ ግን ይነግራችኋል ማን መገደል እንዳለበት እየነገራችሁ ነው። ከዚህ በፊት እነ አምባቸው፣ እነ ምግባሩ፣ እነ እዘዝ እያለ በ order እንዳስቀመጣቸው በ order ነው የተበሉት። አሁን ደግሞ በማን መጣችሁ? በዮሐንስ ቧያለውና በአዲስ አበባ ምክትል ከንቲባ ማነው ስሙ? ስሙን ጻፉልኝ። አሁን እሱ ልጅ ወጥቶ አማራነት ኩራት ነው፣ አማራነት ጥበብ ነው፣ አማራነት ስለ አማራ ነው ያገነነው። ምንድን ነው ጥፋቱ እናንተን ያሳበዳችሁ? ከዚህ እንኳን ቆም ብላችሁ እናንተ አታስቡም። እነዚህ ሰዎች ለምንድን ነው እነዚህን የሚቃወሙላችሁ? ማዳመጥ የሚባል ነገር አልፈጠረባችሁም። ገብታችኋል? ተሰብስበሽ በ group ገንዘብ እያዋጡ ገንዘብ እያዋጡ የራሳችሁን ስራ ነው ለሰው ልትለጥፉ የምትፈልጉት። እራሳችሁ ለከሌ ቤተሰብ ለከሌ ቤተሰብ እያላችሁ ገንዘብ ታዋጡና ለዛ ቤተሰብ ግን የሚደርሰው ገንዘብ የለም፣ የለም። ሐቁን እነግራችኋለሁ። ይሄ ነው እውነቱ። ይሄ ነው እውነቱ። ይኸው መኖር ፈራሃል እዚህ ላይ ውጭ ሀገር 5 ሳንቲም ለነ ጀኔራል አሳምነው ጽጌ የደረሰ ገንዘብ የለም፣ የለም። ሌቦ ተሰብስበሽ ታንቦጫርቂያለሽ እዚህ እ አሁን ደግሞ የነዛ አልበቃ ብሎ እነዛ አራቱ አመራሮች የተበሉት አልበቃ ብሎ ሌላ አዲስ ልታስበሉ ደግሞ ስራ ጀምራችኋል። ይሄ ነው ስራችሁ። ሀቁ ሊነገራችሁ ይገባል። በቃችሁ ልትባሉ ይገባል። ከዚህ በኋላ ማናባሽም ዝም አይልሽም። እኛ ሳናቀው በእነሱ ላይ target አድርጋችሁ እከሌ ይገደል፣ እከሌ ይገደል፣ እከሌ ይገደል order ባደረጋችሁት መሰረት፣ በጠራችሁ መሰረት እነማን መገደል እንዳለባቸው እስኪ ወደኋላ እንመለስና እናስበው። ወደኋላ ተመልሰን ማለት ነው። ወደኋላ ተመልሰን አምባቸው ገና የክልሉ ፕሬዚዳንት ሳይሆን አምባቸው መሪያችን ነው ብላችሁ አምጣችሁ ለጠፋችሁ። መሪ መሆን አለበት አማራ ክልል ብላችሁ አመጣችሁ አስገባችሁት። ገባ። ወር እንኳን ሳይሞላ ገና 2 ወሩ ነው ወንበሩ ላይ ቁጭ ካለ ይገደል የሚል አዋጅ አወጃችሁበት፣ ተገደለ። ያ አልበቃችሁ ብሎ በዛ በናምባቸው መካከል ላይ ጀነራል አሳምነው ጽጌ ለአማራ ነፃ ህዝብ ለሆነው ነፃ የሆነ ትግል የሚታገለውን ጀግና አስበላችሁት። አሁን ደግሞ ማን መጣችሁ? የቀራችሁ ደግሞ እነዚህ ነበሩ። አማራ አማራ የሚሉ ብአዴን ውስጥ ያሉትን እያስለቀማችሁ እያስበላችሁ ነው ያላችሁት። ሀቁ ይሄ ነው። ስሙ፣ እያቅለሸለሻችሁ መዋጡት። እውነቱ ይሄ ነው። ገብታችኋል? አማራ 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 የሚሉትን ሁሉ እየመዘገባችሁ እየመዘገባችሁ ከሌን ግደሉ፣ ከሌን ቁረጡ፣ ከሌን በጥሱ እያላችሁ ጨረሳችሁት። ይሄ ነው። አሁን ደግሞ ትናንትና በእናምባቸው የተደረገው ደባ ዛሬ በነ ዮሐንስ ቧያለው ላይ ሲደረግ ማየት አያስፈልግም። በቃችሁ ልንላቸው ይገባል። እነዚህን ሰዎች ይበቃችኋል ልንላቸው ይገባል። አበቃ። ገብቷችኋል? አልፈልግም ያለ ሰው ፕሬዚዳንቴ አምባቸው መምጣት አለበት ጭንቅላቱ ምናምኑ አላችሁ፣ ደሙን ልጠጡት። ምግባሩንም እንደዛው አመጣችሁ። ከመጣ በኋላ ይገደል ይቆረጥ አላችሁ በ2 ወሩ። ይኸው በላችሁት፣ ደሙን ጠጣችሁት፣ ደማቸውን ጠጣችሁት። የአራቱንም አመራሮች ደም ከጠጣችሁ በኋላ አልበቃችሁ ብሎ ደግሞ አሁን አዲስ ደም ፈለጋችሁ። አማራነን ብሎ የሚወጡትንን እየከረኮማችሁ ብአዴን ውስጥ አሁን ይኸውልሽ አዳሜ እዚህ ላይ ያለሽ በሙሉ ልብ አድርጋችሁ እንድታስቡት የምፈልገው አንድ ነገር አለ። አንድ ነገር አለ። ይሄ አንድ ነገሩ ምንድን ነው? አማራ አማራ የሚሸቱትን ወደ አማራነት የሚመጡትን ብአዴን እያስበላ ነው ያለው። በነማ በካድሬዎቻቸው እዚህ አራቱም ቱ ምን አለኝ ትላላችሁ። እኔ በዚህ በማን ነው ስሙ በአብይ ለውጥ አለ ግንቦት ሰባት ሲሉ ግንቦት ሰባት ፈስ የለም ምንም ወፍ የለም አልኩኝ። ስከራከር ስከራከር አንቺ የበረከት ስምኦን እንትን አንቺ እናንተ ናችሁ የበረከት ኤጀንቲዎች፣ እኔ አይደለሁም። እናንተ የበረከት ስምኦን ኤጀንቲዎች ናችሁ። ከሀገር እስከ ውጭ ድረስ የተበተናችሁ እናንተ ናችሁ ያደራጃችሁ። ይሄ ለትምህርት ለምናምን ብሎ ወስዶ አሜሪካ ቁጭ ያደረጋችሁ ውጭ ቁጭ ብላችሁ የአማራን ደም እያደረጋችሁ የምትጠጡት እናንተ ናችሁ። እናንተ ይህ አማራ አማራ ነች። አሁን ይኸውላችሁ ሰው አራቱም የተገደሉበትን ምክንያት ከኋላ ልነግራችሁ ነው። ጀነራል አሳምነው ጽጌ ምንድን ነው ያለው? ተከበናል ተከበናል ሲል በጠላቶቻችን ጥርስ ውስጥ ገባ። ምግባሩ አሜሪካ ሆኖ ምንድን ነው የተናገረው? ያልተደራጀ ኃይል ከተደራጀ ጋራ ገብቶ ቢጫወት በማኖ በፎርፌ ይወጣል ብሎ ተናገረ። በዚህ ምግባሩ ወይ እናንተ እኮ ኧረ የእናንተ ነገር አይነገርም። አዎ፣ ምግባሩ አሜሪካ ነፍሱን በገነት ያኖር። አሜሪካን ሀገር ስብሰባ ላይ የተናገራቸው የተደራጀ ኃይል ያልተደራጀ ጋር ቢጫወት ሜዳ ላይ በፎርፌ ይወጣል አለ። እሱ የጠላቶቻችን ጥርስ ውስጥ አስገባ። ዶክተር አምባቸው ምንድን ነው የተናገረው? ምን እንደሚያወራጨኝ ያሳይሻለሁ። አንቺ ደደብ ነይ ውጪ። አዎ፣ አንቺ አንደኛዋ ደም መጣጭ ነሽ ማዲ የምትባይ እ? ዶክተር አምባቸው ደግሞ ምን ተናገረ? ምንም ይሁን አለ፣ ምንም ይሁን ይሄ ነው ይሄ ነው የምንለው ህገ መንግስት የለም። አማራው ይቀየር ያለው ህገ መንግስት በሙሉ ይቀየራል። ለአንድ አካባቢ ተብሎ ህገ መንግስት አይቀየርም ብሎ ባለ ማግስት ይሄ ጠቅላይ ሚኒስተራችሁ የእናንተ ሙሴ ለእኔ ደግሞ ዳቢሎስ ምንድን ነው የተናገረው? አምባቸው ወጥቶ አልታመንም። ቁርጥ ቁርጥ አድርጋችሁ እዛ ኦሮሚያ ክልል ሄዶ የተናገራትን ምን ችግር አለ? የአዲስ አበባን ጉዳይ ተፋሳት እኔ አሁን ተናግሯል። እሱ ዝርዝር ውስጥ አልገባም፣ ማብራሪያ ሰጥቶበታል። ልብ ብላችሁ እንድታዩት ነው። እነዚህ ሰዎች አራቱም አመራሮች በምን መልኩ በጠላት ጥርስ እንደገቡና አስተባባሪ አማራ ነኝ ባይ እንዴት አድርጎ እንዳስበላቸው እንደናበር አይነቶች ይህን ነው የምናገረው፣ እንዲገባችሁ እዛ ላይ ሄዳችሁ ስለምታንጨበጭቡ ማለት ነው። አባረሪያታለሁ፣ ዝም በያ። እኔ block አድርጊያታለሁኝ። እንደዚህ አይነት ሌባ አጨብጫቢ እንዴት አባሽ ነው የማያወራጨኝ? የሚያወራጨኝ እንዴት አያወራጨኝ? ህዝቤን ደሙን እየጠጣችሁት እየበላችሁት ማለት ነው። አሁን ምንድን ነው apropos እኔ ወደ ጉዳይ ስገባ ማለት የምፈልገው አማራ ብለው የሚወጡ ጽንፈኛ አማራ ያሉትን ሰዎች፣ እዛ ውስጥ ያሉትን ሰዎች ቀስ እያደረጋችሁ እንደ ድመት እየበላችሁ ነው። አንድ ብቅ ሲል አናቱን ትሉታላችሁ። እነዚህ ሰዎች ይህን ሲናገሩ በአራቱ ላይ ዘመቻ ተዘመተ፣ በሶስቱ ላይ በጀነራል አሳምነው ጽጌ ላይ ዘመቻ ብትዘምቱ ደግሞ ይታወቅባችኋላ ጉዳችሁ። አሁንም እኮ የምትነግዱ በዛ ነው። ለሱ አዛኝ ትመስላላችሁ፣ ግን ለሱ ያደረጋችሁት ነገር የለም። በስሙ ትነግዳላችሁ፣ በፎቶግራፉ ትነግዳላችሁ፣ በሁሉ ነገሩ ትነግዳላችሁ። ግን እሱን የሚመጥን ስራ ግን አልሰራም። ጽጌ ሲታገል ወንድሞቹን አይደለም የታገለው። ሲታገል የታገለው ጠላቶቹ ነው የታገለው ከወንድሞቹ ጋር ሆኖ፣ ግን ደግሞ ውስጥ ያለ ባንዳ ቅርጥፍ አድርጎ በላው። እሱ ካለቀ በኋላ ደግሞ ልጆቹን ማስተማር ስንችል አዛውንት እናት አለች። እሷን አይዞሽ ማለት ሲገባን፣ የታሰሩ ይፈቱ ማለት ሲገባን፣ ትናንት በአስራት ከትናንትና ወዲያ ደግሞ በሆነ አካባቢ እንዲህ እናንተ የተላካችሁት እዚህ ላይ የአማራውን ትግል አስወጡኝ አስወጡኝ እነግራችኋለኝ። እየወጣሁም እየተመለስኩም እነግራችኋለኝ። እና እስኪ መጀመሪያ አበራዳሙን የሚናገረው የለም ሳቴ ማንም አይናገርም። እነሱ የሚናገሩት እነዚህኞቹን ነው። አማራ አማራ ብለው የሚወጡትን ነው። እነሱ ናቸው target ኦቻቸው። ለምን አበራዳሙን ይናገሩት? አበራዳሙማ ውስጥ የተቀመጠ ሌባ እኮ ነው። ሊበላ የመጣ ሌባ ነው። አዎ፣ hack ሊያደርጉኝ ይሆን ብለው ነው የሚያስወጡኝ። እኔ ደግሞ ከዛው ካቆምኩበት ቦታ ላይ እናገራለሁ። ስለ ጀኔራል ልብ በሉ፣ ስለ ጀኔራል አሳምነው ጽጌ ቤተሰቦች ሳነሳ cut ያደርጉኛል። ለምን? እንዲነገር ስለማይፈለግ። ገብታችኋል? እንዲነገር ስለማይፈለግ፣ እውነት እንድትወጣ ስለማይፈለግ ነው cut የሚያደርጉኝ። ግን የቆምኩበት ቦታ ላይ እመለስበታለሁ። ይህን ነው። በስሙ አትነግዱ። ይሄ ሰው ወፍ ዘራሽ አይደለም። አዎ ጠቋራ ነኝ፣ የሚኒሊክ ልጅ ኩሽ ሸኩር ሸኩር። ይሄ አሁን አንዱ አራጅ ነው። እንደናንተ አይነቶቹን አልመልስላችሁም። በ block ነው ማሰናብታችሁ፣ የመንደር ወሬዎች ስለሆናችሁ ማለት ነው። እና በስሙ የምትነግዱ ሰዎች በስሙ መኖር ጠላሁ መኖር ፈራሁ የሚለው ልጅ አናግሩት በውስጥ። የእሱ ቤተሰቡ ነው፣ የቅርብ ቤተሰብ ነው። ለመርዳት ለምትፈልጉ ያሳዝናል በጣም። እና ቅልብ ላላችሁ ሰዎች መኖር ፈራሁ የሚል page አለ እዚህ ላይ የሚናገር ልጅ፣ እሱኑ በውስጥ መስመር አናግሩት፣ ይነግራችኋል።
ምን ላይ እንዳሉ ቤተሰቦቹ የጀነራል አሳምነው ጽጌ የወንድሙም ልጆች በዚህ አጋጣሚ መረዳት ያለባቸው ልጆች ናቸው። ቤተሰቡም ችግር ላይ ነው ያለው። ይህንን እስኪ እናርግ። መልካም ስራ ለመልካም ስራ ገንዘብ አሰባስቡ። ለመጥፎ ነገር ከምታሰባስቡ ለመልካም ስራ አሰባስቡ። እኔ ገንዘብ እንደሆነ ሰብስቤ በቪዲዮ በማስረጃ ነው። እንደናንተ በከሌ ልኬዋለሁ ብዬ ዝም አልልም። በማስረጃ ለከሌ ደርሷል፣ በቪዲዮ በማስረጃ ዝም ብዬ ገንዘብ አዋጥቼ ከሌ ልኬዋለሁ፣ ለከሌ ደርሷል፣ ለከሌ እንዲሆኗል አይደለም። ቪዲዮ በማስረጃ አምጡ ብዬ ነው። ሌቦ ሰብሰብ አድርጋችሁ ገንዘብ ግን ህዝባችን አታስበሉ። ይብቃችሁ፣ ይብቃችሁ። አሁን ደግሞ በአቶ ዮሐንስ ቧያለው ላይ የተዘመተው የተጀመረው ዘመቻ።